ሀዋ ማረ የአንድ ልጅ እናት ስትሆን በ2015 ዓ.ም ብቃት የወጣቶች የስራ ላይ ልምምድ ለ6 ወራት ወስዳለች። በልምምድ ወቅት ባሳየችው ብቃትም ልምምድ ያደረገችበት የእንጨት ስራ ውጤቶች ማምረቻ ድርጅት ውስጥ መቀጠር አስችሏታል።
የስራ የጀመርኩት 2015 የስራ ላይ ልምምድ ሰልጥኜ 6 ወር ስራ ከጀመርኩ አመት ከ10 ወር ሆኖኛል። ከዛ ባሳየሁት ብቃት እዚህ ተቀጥሬ በ grade እየሰራሁኝ ነው አሁን ማለት ነው። ስልጠናው በጣም አሪፍ ነበር። በተለይ ለሴቶች አሪፍ ነው። በቃ መስራት እንዳለብን መለወጥ እንዳለብን አስተምሮኛል። ከዛ በዛ ተነሳስቼ በቃ ይህን ስራ እሺ ፈቃደኛ ሆኜ መስራት ጀመርኩ። ከዛ አሁን አሪፍ ነው፣ የተሻለ ኑሮም እየኖርኩ ነው። በአሪፍ እየሰራሁኝ ነው ማለት ነው።
እንደ ሀዋ ሁሉ በተመሳሳይ የእንጨት ስራ ድርጅት ውስጥ ራሳቸውን ያበቁ ሴቶችና ወጣቶችም በመሰል የስራ ልምምድ ውስጥ ማሳለፍ የቻሉ ናቸው።
6 ወሬ በ trading በተለያዩ ማሽኖች አምስት አይነት ማሽን ሊያለማምደን ነው ተስማምተን የመጣ ነው። CNC፣ finishing፣ ቀለም፣ ታፒሰሪ ተዋውለን የመጣ ነው። በውላችን መሰረት ሁሉንም አሰልጥኖናል። የቀለም ረዳትም አድርጎኛል አይቻለሁ። CNC ም ጋር ያው አይተናል። Finishing ም ለ3 ወር ያክል ሰርቻለሁ። 6 ወሬን እንደጨረስኩኝ እዚህ ካፒሰሪ ቤት መጥቻለሁ። 250 ብር በቀን ይከፍለኛል። ወር 6500 ብር ይከፍለኛል።
እዚህ ሲመጣ በጣም ነው ደስ የሚለው። እዚህ ስመጣ ብዙም ልምድ አልጠይቅም። እዚሁ ለምጄ ነው እዚሁ መስራት የቻልኩት። አሁን ራሴን ችዬ እሰራለሁ። ጥሩ ደሞዝ አለኝ። በደስታ ነው እየሰራ ያለሁት። አሁን አሪፍ ነው።
በአንድ ሀገር እድገት ውስጥ የዜጎች የማምረት አቅም ወሳኝነት አለው። ወዲህ ወጣቶች የአምራችነት፣ የተስፋና ቴክኖሎጂን ፈጥኖ የመላመድ ባህሪ ባለቤት መሆናቸው ይህንን እድል ከጊዜ ጋር በማጣጣም መጠቀም ከወጣቶች ይጠበቃል።
የሀገር እድገት የሚረጋገጠው በዜጎቿ ብርታት፣ በዜጎቿ ስራ ልክ ነው። ከዜጎቿ ውስጥ ደግሞ የወጣቶች ሚና የማይተካ ነው። ስለዚህ ለወጣቶቹ የተሻለ ስልጠና መስጠት፣ በሚፈለገው ደረጃ ልክ የስራ ልምድ እንዲኖራቸው ማድረግ ነው የሚፈለገው። ስለዚህ ይሄንን ማረጋገጥ ከቻለን እድገቱን ማረጋገጥ ይቻላል ማለት ነው።
በኢትዮጵያ የወጣቶችን ብቃት ለማሻሻል ከ2015 ዓ.ም ጀምሮ መተግበር የጀመረው ብቃት የወጣቶች ላይ የስራ ላይ ልምምድ ትምህርታቸውን በተለያዩ ምክንያት ያቋረጡ ወጣቶች በስራ ገበያው ላይ ተወዳዳሪ ከመሆን አንጻር ያለባቸውን ክፍተቶች የሚሞላ የስራ ላይ ልምምድ ሲሆን፣ በልምምድ ወቅትም የቅጥር ስራ እንዲያገኙም የሚያስችል እድሎችም ይፈጠርላቸዋል።
ስልጠናው የሚሰጠው የትብብር ስልጠናው የኢንዱስትሪዎች፣ በተለይ ቢዝነሱን የሚያንቀሳቅሱ private sector ኦቹ የራሳቸው ሚና አላቸው። የቢዝነሳቸውን የስራ ቦታቸውን ለወጣቶቹ የስራ ልምምድ ይፈቅዳሉ። በመንግስት በኩል ደግሞ የስልጠና ቁሳቁስ ያሟላል፣ የስልጠና curriculum ያዘጋጃል፣ አጠቃላይ ስርዓቱን ያስተባብራል ማለት ነው። ስለዚህ በአንድ በኩል የሚሰጥ ስልጠና አይደለም። Private sector ኡም ይሳተፍበታል፣ መንግስትም ይሳተፍበታል፣ ግብረሰናይ ድርጅቶችም ይሳተፉበታል። ስለዚህ በትብብር የሚሰጥ ስልጠና ነው። በጣም ስኬታማ ነው። በተለይ ወጣቶቹን ስራ ከማስያዝ አኳያ፣ ገበያው የሚፈልገው የተማረ የሰው ኃይል፣ የሰለጠነ የሰው ኃይል ለገበያው ከማቅረብ አኳያ በጣም ስኬታማ ነው።
በኢትዮጵያ እስካሁን ከ35 ሺህ በላይ ወጣቶች በሁለት ዙሮች የብቃት የስራ ላይ ልምምድ ራሳቸውን ማብቃት ችለዋል።
ራሴን ወደፊት ምን ሊያገኘዋለሁ ብዬ አስብ ነበረ። ራሴን አልባሌ ቦታ ላይ ነው እንዲህ ማገኘው ነበረ። ስራ መሰራ አይመስለኝም ነበር ሁላ ምለምዱ ራሴ አይመስለኝም ነበር። አሁን ግን ከዚህ ሰራለሁ፣ እቤት አለ አስቤዛ ሁሉ ነገር ችዬ በራሴ ቤተሰብ ምናምን አስደስቼ መኖር እችላለሁ። አሁን እሰራለሁ፣ እችላለሁ፣ እለውጣለሁ ብለው ካሰቡ የፈልገው ቦታ መድረስ ይችላል። ለስራ መነሳሳት ነው ዋናው።
ከሰራ ደግሞ ማንም ሰው የፈለገበት ቦታ ይደርሳል።
ስራ ለሌላቸው ሴቶች እድል ተፈጥሮ ሰልጥነው ወደዚህ ቢገቡና በቃ እችላለሁ ብለው ወስነው እንዲሰሩ እመክራለሁ።
ይህ ደግሞ የተገኙ ውጤቶችን ማስቀጠል እንዲቻል አሁንም በዓለም ባንክ ድጋፍ እየተተገበረ የሚገኘውን የስራ ሂደት በተጨማሪም በመንግስትና ሕዝብ አጋርነት ለማከናወን የሚያስችል የሕግ ማዕቀፍ በመዘጋጀት ላይ እንደሚገኝ ነው የተነገረው።
በመንግስትና በህዝብ አቅም እንዲሰራ ማድረግ ነው። ለዚህ የህግ ማዕቀፍ ይወጣለታል። ኢኮኖሚው ማደግ ካለበት የሚሰራ የሰው ኃይል ያስፈልገናል። በጣም እድለኛ ነንና፣ ስለዚህ ከዚህ ፕሮጀክት የምናገኘውን ተሞክሮ በህዝብና በመንግስት አቅም ማስፋት፣ ፕሮጀክቱ ደግሞ በጊዜ ሂደት ተጠቃሚ የሚያደርጋቸውን ወጣቶች የሚያሳትፈውን የህብረተሰብ ክፍል እየጨመረ ይሄዳል ማለት ነው።
የባለድርሻ አካላት የግለሰቦችና የመንግስትን አቅም በማቀናጀት የወጣቶች የስራ ዕድል ፈጠራ መጨመር የሚገባ መሆኑም ተነስቷል።